እግዚአብሔር ያክብርልን። እዚህ በመገኘታችሁ ትንሽ በመዘግየታችንም ደግሞ ይቅርታ እጠይቃለሁ። እንግዲህ በእኛ ለእኛ የኢትዮጵያውያን ወጣቶች በጎ ፈቃደኞች መርሃ ግብር የተሰበሰበ ከ34.2 ሚሊዮን ብር በላይ ግምት ያለው የትምህርት ቁሳቁስና አልባሳትን ዛሬ ያው ርክክብ አድርገናል። እንደምታዩት ውጪ እነዚህን እቃዎች ጭነው ወደ የተለያዩ የሀገራችን ክፍሎች የሚሄዱ መኪናዎች አሉ። እንግዲህ በተጠናቀቀው የትምህርት ዘመን በተለያዩ የሀገራችን አካባቢዎች በተከሰቱ ግጭቶችና የተፈጥሮ አደጋዎች ከመኖሪያና ከትምህርት ገበታቸው ተፈናቅለው ለነበሩ ተማሪዎች በ2 ወራት ውስጥ ከ300 በላይ የሚሆኑ የእኛ ለእኛ በጎ ፈቃደኞች የአልባሳትና የትምህርት መርጃ ቁሳቁሶችን በማሰባሰብ የበጎ ስራ አገልግሎት ተግባር ሲከናወን መቆየቱ ይታወሳል። ይሄ ለእኔ ትልቁ ስኬት ብዬ የምቆጥረው ነው። ምክንያቱም 300 ወጣቶች ሙሉ ለሙሉ 2 ወሩን ሙሉ በዚህ በጎ ስራ ላይ መሳተፍ ማለት ትልቅ እድል ስለሆነ፣ ትልቅም ትምህርት ስለሆነ፣ ከተሰበሰበው ገንዘብ፣ ከተሰበሰበው ነገር ይበልጥ ወይም ከተሰበሰበው ቁሳቁስ ይበልጥ ወጣቶቹ በበጎ ስራ ላይ ጊዜያቸውን ማሳለፋቸው፣ ማካፈል መማራቸው ትልቁ የትምህርት ሚኒስቴር ስኬት ነው ብዬ እቆጥረዋለሁ።